ለአማራ ስጋዬን ላሞራ፣
ሕይወቴን ለአማራ ስጋዬን ላሞራ፣
ሕይወቴን ለአማራ ስጋዬን ላሞራ፣
ታጋይ ነኝ እኔ ማንንም አልፈራ፣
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 ሕይወቴን ለአማራ ስጋዬን ለአማራ፣
ሕይወቴን ለአማራ ስጋዬን ላሞራ፣
ሕይወቴን ለአማራ ስጋዬን ላሞራ።
ሕይወቴን ለአማራ ስጋዬን ላሞራ።
አለላይ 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 ነቃ ነቃ። አለላይ አለላይ ነቃ ነቃ። ሰላም አደራችሁ። እንዴት ናችሁ? ቆያችሁ? የኢትዮጵያ ታጋይ፣ የነጻነት ታጋይ እስክንድር።
እውነት ነው አለን። በጣም ደስ ይላል። እንግዲህ የተከበር ጀግናችን ፋኖ ሰለሞን እና እዚህ ያላችሁ ፋኖች በሙሉ፣ ይህን ስል ፋኖ እኛንም ያጠቃልላል። በነገራችን ላይ እናንተም ብቻ አይደለንም። እናንተ ኮምቦልቻ ያላችሁ ፋኖች የኢትዮጵያን ሕዝብ አስተሳሰብ፣ የኢትዮጵያን ሕዝብ ራዕይ ወክለን የመጣ ነው። አሁንም ብዙዎቻችሁ እንደምታውቁት ከዛሬ ለአንድ ዓመት ከ6 ወር በእስር ላይ ቆይተን ነበር። የተፈታ ነው ከ10 ቀን በፊት ነው። ወደ ቤተሰቦቻችን እንኳን በአግባቡ ሳንቀላቀል ወደ ሰሜን ወዳለው ግንባር ነው የመጣ ነው። አንድ ለእናንተ የሞራል ድጋፍ ለማድረግ፣ ከእናንተ ጎን እንዳለን ለመግለጽ፣ ሁለት ደግሞ የተጎዱ ወገኖቻችንን ለመጎብኘት ነው። ስለዚህ ይህን አሁን እኔ መርቼ የመጣሁትን የልዑክ ቡድን አስተዋውቃችኋለሁ።
በዚህ በደመቀ ሁኔታ እኛን ለማመስገን ደግሞ ከቤታችሁ ተሰባስባችሁ፣ ካላችሁበት ካምፕ ተሰባስባችሁ ስለመጣችሁ ከልቤ አሁንም በድጋሚ ማመስገን እፈልጋለሁ። እንግዲህ መጨረሻ ላይ መናገር የምፈልገው ቅድም አቶ እስክንድር እንዳለው እኛ ከአዲስ አበባ የመጣነው የባልደራስ ልዑካን ብቻ ነው ያለው። የባልደራስን ፋኖዎች፣ የአዲስ አበባ ፋኖዎች ፋኖነት አስተሳሰብ ነው። በተለይ አማራ ክልል ላይ ፋኖነት እድሜው የደረሰ ሁሉ ፋኖ ነው። ስለዚህ ፋኖ ኢትዮጵያን የሚጠብቅ ነው። አማራ በታሪክ ኢትዮጵያን ሲጠብቅ ነው። ከዚህ በኋላ አንድ ነን። ትናንትና የለበሳችሁ ልብስ ይናገራል። ጀነራል አሳምነው ጽጌ አንድ አማራ ነው ብሎ የሞተ አይደል? ስለዚህ
አማራ በማንነቱ ለሚጨፈጭፉ ነው። ስለዚህ እኔ ማንን ስል እናንተ ተከትላችሁ የኢትዮጵያ ክንድ ትሉልኛላችሁ። ይሄ መልእክት ነው። በሁለት በኩል እናፈርሳለን ለሚሉት፣ ለሚጨፈጭፉ ግልጽ የሆነ መልእክት አስተላልፈን ወደ ሌላው ነገር እንቀጥላለን። ማንን? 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 አመሰግናለሁ። መልእክቱ ተላልፏል ብዬ ተስፋ አደርጋለሁ። ግልጽ ሊሆን ይገባል። አሁን የተነቃ የተደራጀ ህዝብ አለ። ባለፉት 30 ዓመታት የነበረው ፖለቲካ ከዚህ በኋላ ሊቀጥል አይችልም። ይህንን ስል ትንሽ ማስታወሻ ይዣለሁ። አሁን ማንን ላላችሁት የኢትዮጵያ ክንድ፣ የኢትዮጵያ ክንድ ደግሞ ዋናው መንፈሱ ቢያንስ ቢያንስ መንፈሱ ፋኖ ነው። ስለዚህ እስቲ በፋኖና በህወሓት መካከል ያለውን ልዩነት አንድ ሰባት ልዩነት ልግለጽላችሁ። ለእናንተ ብቻ አይደለም፣ ለመላው ለኢትዮጵያ ሕዝብ፣ ለዓለም አቀፍ ማህበረሰቡ።
ግልጽ የሆነ መልእክት እንዲደርስ ለማለት ነው። ህወሓት ብሔር ይላል፣ ፋኖ ሰው ይላል። ደግመዋለሁ። ህወሓት ብሔር ሲል ፋኖ ሰው ይላል። ህወሓት ትግራይ ሲል ፋኖ ኢትዮጵያ ይላል። ህወሓት ጦርነት ሲል ፋኖ ፍትሃዊ ጦርነት ይላል። ህወሓት ጉልበት ሲል ፋኖ ህግ ይላል። ህወሓት በቀል ሲል ፋኖ ፍትህ ይላል። ህወሓት እንበታተን ሲል ፋኖ እንሰባሰብ ይላል። እውነት ነው። ህወሓት ጥላቻ ሲል ፋኖ ፍቅር ይላል። ልድገመው ወይስ ይበቃል? ይደገም። አረ አልሰማሁም፣ አልሰማሁም። የመጨረሻ አልሰማሁም። ጥሩ፣ እንደገና እሄድበታለሁ። ሰባት ናቸው፣ ሰባት ሴቶች ናቸው። የመጀመሪያው ከሁሉ አናት ያለው አናት ነው። ይሄ ህይወትን የምንመለከትበት መነጽር ነው። ህወሓት ምን ይላል? ብሔር ብሎ ያቆማል። ፋኖ ግን ሰው ይላል። ህወሓት ወደ ታች ወርዶ ጠቦ ትግራይ ሲል ኢትዮጵያ ግን እንደ አባት እንደ አያቶቻችን ኢትዮጵያ ይላል። ህወሓት ጦርነትን ግብ አድርጎ ጦርነት ብሎ ያቆማል። ፋኖ ግን ጦርነትን ወደ ጦርነት የሚገባው ተገዶ ነው። ስለዚህ ለፍትህ ካልሆነ በስተቀር ወደ ጦርነት አይገባም። የሰላም አርበኛ ነው። ህወሓት ስለ ጉልበት በጉልበቱ ይመካል። ጉልበተኛ ነኝ ይላል። ፋኖ ግን ጉልበት አይደለም፣ በጉልበቱ አይደለም የሚመካው፣ የሚመካው በህግ ነው። ህወሓት ለበቀል ነው የተነሳው። ለበቀል የሚያነሳሳው ነገር የለም። እውነት እንነጋገር ከተባለ ግን ዓላማው የሚያንቀሳቅሰው መዘውሮ በቀል ነው። ፋኖ ግን ይሄ አይደለም። ፋኖ ለበቀል አይንቀሳቀስም፣ አይበቀልም። ፋኖ ለፍትህ ነው የሚንቀሳቀሰው። ለፍትህ፣ ህግ፣ ፍትህ የተያያዙ ነገሮች ናቸው። ህወሓት ኢትዮጵያን ሊበታትን የቆመ ነው። መበታተን ነው የሚፈልገው። ፋኖ ግን በተቃራኒው መሰብሰብ ነው የሚፈልገው። የነበረውን ማስቀጠል ነው የሚፈልገው። በመበታተን ማንም ስለማይጠቀም የትግራይ ህዝብን ጨምሮ ማለት ነው። በመጨረሻም ይሄ ወርቃማው ህግ የሚባል ነው። ወርቃማው ህግ የፍቅር ህግ የምንለው ነው። ህወሓት ጥላቻ ነው ያለው። አይታችኋል። አሁን እኛ በዞርንባቸው አካባቢዎች ሁሉ ግድግዳ ላይ የጻፋቸውን መፈክሮች አይተናል። የሚናገሩት ስለ ጥላቻ ነው። ፋኖ ግን የዚህ ተቃራኒ ነው። ቅድም እንዳልኩት ወርቃማውን ህግ ያነገበ ነው። ያ ወርቃማው ህግ ምንድን ነው? ፍቅር ይባላል። ለፍቅር ነው ፋኖ የሚንቀሳቀሰው። ስለዚህ በዚህ ደረጃ ባለ ልዩነት የፋኖ ማንነት በአንድ መፈክር ይገለጻል። በነገራችን ላይ በአንድ መፈክር ወይም በቃለ መሐላው ይገለጻል። ይህ ቃለ መሐላ ምንድን ነው? ፋኖ ይማርካል እንጂ አይማረክም በሚለው ማለት ነው። ይኸው እናላችሁ እንግዲህ የህወሓት መሪዎች ይህን የምትመለከቱ ትመለከታላችሁ፣ ምንም እኔ ጥርጣሬ የለኝም። በመጀመሪያ ነገር እንድታውቁት የሚያስፈልገው እዚህ መንግስት የለም፣ መንግስት የለም። እዚህ በአካባቢያችን ወደዚህ ስትመለከቱ እነዚህን ሰልጣኞች እያሰለጠነ ያለው መንግስት አይደለም። እዚህ እኛ የሚጠብቅ በዙሪያችን ያሉ ታጣቂዎች መንግስት አካላት አይደሉም፣ ህዝብ ናቸው። ይህ በሙሉ ህዝብ ነው። ኢትዮጵያን እናፈርሳለን ብላችሁ ስትመጡ የሚጠብቃችሁ የኢትዮጵያ መንግስት ብቻ አይደለም። ወታደር እያሰለጠነ የሚገኘው የኢትዮጵያ መንግስት ብቻ አይደለም፣ ህዝብ ነው የሚጠብቃችሁ። ነቅቶ፣ ተደራጅቶ፣ ታጥቆ የትም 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 አትደርሱም። ሰውን ወጣቶችን በከንቱ አታስጨፍጭፉ፣ አይሳካላችሁም። ይሄ ግልጽ መሆን አለበት ለማለት ነው የምፈልገው። ከዛ ባሻገር ከጀርባችን አሁን ይሄን ትላንትና ይሄን መልእክት አስተላልፍ ያለው ከጀርባችን በማንነታችን የምንጨፈጨፍ ኢትዮጵያውያን አለን። እኛ ኢትዮጵያ ብለን ግን አንልም። እንደዚህ ይሆንናል ብለን የኢትዮጵያን አንድነት ለህወሓት ወይም ለሌሎች በታኝ ኃይሎች አሳልፈን አንሰጥም። ግን ስለ ፋኖ ማንነት ልንገራችሁ። ስለ ፋኖ ማንነት ልንገራችሁ። ፋኖ ማለት ሀገር አደጋ ላይ በወደቀችበት ጊዜ ከመንግስት ጎን ተሰልፎ ሀገሩ የሚያድን ነው። ይሄ ህወሓቶች፣ ዓለም አቀፉ ማህበረሰብ ማንም ይሁን በዚህ ላይ ብዥታ አይግባችሁ። በዚህ ላይ ምንም ምንም የሚቀየር አቋም የለም። ሆኖም ግን በዚህ ላይ አይቆምም የፋኖ ሚና። የሀገራችንን አንድነት ካስጠበቅን በኋላ፣ ሀገር ካስቀጠልን በኋላ ደግሞ ፋኖ ከህዝብ ይወግናል፣ ከህዝብ ጎን ይቆማል፣ አሰላለፉን ይቀይራል። ህዝብ እየተጨፈጨፈ፣ ታቦት የወጣ ታቦት ወደ ቤተክርስቲያን አይመለስም እየተባለ፣ ሰንደቅ ዓላማ አታውለበልቡም፣ አረንጓዴ፣ ቢጫ፣ ቀይ ህገወጥ ነው እየተባለ ፋኖ ወደ ቤቱ አይገባም፣ ከህዝብ ጎን ይቆማል። ይሄ ግልጽ መሆን አለበት ለማለት ነው። ስላዳመጣችሁኝ አመሰግናለሁ። የቆማችሁለት ዓላማ እንደው በመጨረሻ ጊዜያችሁን እንዳላቃጥል ወደ ስልጠና መመለስ አለባችሁ። የቆማችሁለት ዓላማ የተቀደሰ ዓላማ መሆኑን ማወቅ አለባችሁ። ይህ የመከላከል ጦርነት ነው። ተገደን የገባንበት ጦርነት ነው። ሀገር ስትፈርስ ቆመን ማየት አንችልም። ይሄ ግልጽ መሆን አለበት። ማንንም እያጠቃን አይደለም፣ እየተከላከልን ነው። ይሄ በሞራልም በፖለቲካም በታሪክም በማንኛቸውም መስፈርት ተቀባይነት ያለው እንቅስቃሴ ውስጥ ነው ያለነው። የህይወት መስዋዕትነት ቢከፈልም አይበዛም፣ እንደውም ሲያንስ ነው። የታደላችሁ ናችሁ እናንተ እዚያ ቁጭ ብላችሁ የምትሰለጥኑ፣ ለሀገራችሁ መስዋዕትነት ለመክፈል እዚህ ቁጭ በማላችሁ የታደላችሁ ናችሁ። እኛ ነን ያልታደልነው እዚህ የቆምነው። ይሄ ግልጽ ሊሆንላችሁ ይገባል። የኢትዮጵያ ሕዝብ ደግሞ ከእናንተ አብዛኛው የኢትዮጵያ ሕዝብ ከሞላ ጎደል ሙሉ ሙሉ የኢትዮጵያ ሕዝብ በአካል ከእናንተ ጋር ባይሆንም በመንፈስ ግን ከእናንተ ጋር መሆኑ ግልጽ ሊሆንላችሁ ይገባል። ይህ እንቅስቃሴያችሁ መንግስት ከሚያደርገው ዝግጅት ጎን ለጎን በመላው ኢትዮጵያ፣ በተለይ በመላው አማራ ክልል ይህ እንቅስቃሴ ህዝቡ ነቅቶ ተደራጅቶ የሚታጠቅበት ሂደት ተጠናክሮ ይቀጥላል። ገና ነው። አሁን ይሄ በጣም ጥቂት ነው። አዎ ስናየው ቀላል ቁጥር አይደለም፣ ግን ይሄ ሜዳ መሙላት አለበት። ይሄ ሜዳም አይበቃም። ከዚህ ሜዳዎች ብዙ ሜዳዎችም እንደዚሁ በሰልጣኞች መሙላት አለባችሁ። በርቱ፣ አይዟችሁ። አመሰግናለሁ።
እኛ ማነን? እኛ ማነን? እኛ ማነን? እኛ ማነን? አለን ወይ? አለን ወይ? አለን ወይ? አለን ወይ?
ይቅርታ ይደረግልንና እኛም ይሄንን አብረናችሁ እንድንል እዚህ ያለን የልዑክ ቡድን አንድ ጊዜ ድገምልንና እኛም አብረን ያው ከተሰብሳቢዎቹ ጋር ምላሽ እንስጥ።
አለን ወይ? አለን ወይ? አለን ወይ?
አለን ወይ? አለን። ይህ ነው አንበሳ፣ ነቃ ነቃ። እኛም አለን፣ እኛም አለን፣ እኛም አለን።
ገና ምን ሰርተን ምን አድርገን ምስጋና ስላመሰገናችሁን እናመሰግናለን። ግን ፋኖ እንደ ፋኖ ገና ጀመር ነው እንጂ አልጨረስነውም ትግሉ ነው። የምታመሰግኑበት ቀን ገና ነው። ያው ለስራችን ሞራል ይሆን ዘንድ መታችሁልናል፣ እናመሰግናለን፣ እንወዳችኋለን። እስክንድር ነጋ ባለህበት ሁሉ ባለህበት ሁሉ እግዚአብሔር ይጠብቅህ። አንተ እውነት በአንተ ውስጥ ኢትዮጵያን ነው የማየው። በሌሎቹ ሲመጣ ደግሞ ብሔርተኝነትን ነው። ስለዚህ ከምንም ከምንም በላይ ማታም ቁጭ ብለን አውርተናል። ቃላት አልችልም፣ እኔ መናገር አልችልም። በተግባር ግን እናሳይሃለን። በጣም ነው የምንወድህ፣ በጣም ነው የምናከብርህ። በዚህ ላይ መናገር የምፈልገው ሌሎችም እንደነ እስክንድር እሆናለሁ የምትሉ ሁሉ ኢትዮጵያን በመከፋፈል ሳይሆን ኢትዮጵያን አንድ በማድረግ፣ ውስጥ ለውስጥ በማባላት ሳይሆን አንድነትን አደባባይ ወጥቶ በመስከር ኢትዮጵያን አንድ በማድረግ እንደ እስክንድር እንድትሆኑ በትህትና እጠይቃለሁ። አመሰግናለሁ። ያው ከዚህ በላይ ምንም የምለው ነገር የለም። ያው እስክንድሮች ጋር አብራችሁ የመጣችሁ ወንድሞቻችን፣ ወንድሞቻችን ሳይሆን ጓዶቻችን፣ ያው እንደኛ እዛ ባወጡም ያው አዲስ አበባ ትልቁ የጦር ግንባር ያለው እዛ ነው እና እናንተም ባላችሁበት ሁሉ ፈጣሪ ከእናንተ ጋር ይሁን። ፈጣሪ ይጠብቃችሁ። ከተንኮለኞች ከውሾች እሱ ይጠብቃችሁ እላለሁኝ። አመሰግናለሁ።
እዚህ ሆነን በመንፈስ እዚህ ሆነን፣ ስለዚህ በርቱ ነው ማለት እንፈልጋለን። ስላዳመጣችሁን እናመሰግናለን። ስልጠናውን ተከታተሉ፣ ብቁ ሆኑ። ገና ነው ጦርነቱ፣ ገና አላለቀም። ጦርነቱ ገና ነው። ስለዚህ ብቃት ያስፈልጋል፣ ስልጠና ያስፈልጋል። በዚሁ ቀጥሎ ማለት ነው የምፈልገው። አመሰግናለሁ። መልካም ቀን።
ታጋይ ነኝ እኔ ማንንም አልፈራ።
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 ሕይወቴን ለአማራ ስጋዬን ለአሞራ።
ሕይወቴን ለአማራ ስጋዬን ለአሞራ።
ሕይወቴን ለአማራ ስጋዬን ለአሞራ።
ሕይወቴን ለአማራ ስጋዬን ለአሞራ።
ታጋይ ነኝ እኔ ማንንም አልፈራ።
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 ሕይወቴን ለአማራ ስጋዬን ለአሞራ።
ሕይወቴን ለአማራ ስጋዬን ለአሞራ።
ሕይወቴን ለአማራ ስጋዬን ለአሞራ።
ሕይወቴን ለአማራ ስጋዬን ለአሞራ።
ታጋይ ነኝ እኔ ማንንም አልፈራ።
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 ፋኖ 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 ነኝ እኔ ማንንም አልፈራ።
ሕይወቴን ለአማራ ስጋዬን ለአሞራ።
ሕይወቴን ለአማራ ስጋዬን ለአሞራ።
ሕይወቴን ለአማራ ስጋዬን ለአሞራ።
ሕይወቴን ለአማራ ስጋዬን ለአሞራ።
ታጋይ ነኝ እኔ ማንንም አልፈራ።
ታጋይ ነኝ እኔ ማንንም አልፈራ።
ፋኖ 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 ነኝ እኔ ማንንም አልፈራ።
ሕይወቴን ለአማራ ስጋዬን ለአሞራ።
ሕይወቴን ለአማራ ስጋዬን ሕይወቴን ለአማራ ስጋዬን ላሞራ።
ፋኖ ነኝ እኔ ማንንም አልፈራ።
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 ሕይወቴን ለአማራ ስጋዬን ላሞራ።
ሕይወቴን ለአማራ ስጋዬን ላሞራ።
ሕይወቴን ለአማራ ስጋዬን ላሞራ።
ሕይወቴን ለአማራ ስጋዬን ላሞራ።
አለናይ አለናይ አለናይ! ዝግጁ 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 ዝግጁ! አንድ፣ ሁለት፣ ሶስት! ታች! አንድ፣ ሁለት፣ ሶስት! ታች! ዝግጁ ዝግጁ ዝግጁ! አንድ፣ ሁለት፣ ሶስት!
ይህንን የተቀደሰ የአባቶቻችን ሰንደቅ ዓላማ ይሰጡልናል። ክቡር ፕሬዚዳንት።
እሺ፣ አመሰግናለሁ። ትልቁ ምልክታችንን ከአባት አያቶቻችን የተቀበልነውን አርማ ነው ይዤ አደራ ምሰጣችሁ። በቅድሚያ ሀገር ናት። ከሀገር የምናስቀድመው ነገር የለም። አደራ የምንላችሁ ኢትዮጵያን ነው። ለ3000 ዓመታት የኖረችውን ኢትዮጵያ ማስቀጠል አለብን። እችን ለማስቀጠል በህዝብ ስም አደራ እንላችኋለን። ግን ይሄ ብቻ አይደለም። ሀገራችንን ካስቀጠልን በኋላ ጭፍጨፋም ኢትዮጵያ ውስጥ መቆም አለበት። በማንነት ላይ የሚደረግ ጭፍጨፋ መቆም አለበት። 30 ዓመታት ከዚህ ግፍ ጋር ኖረናል። ሌላ 30 ዓመታት ግን በማንነታችን መጨፍጨፍ የለብንም። ስለዚህ ሁለተኛው አደራ እንደዚሁ በክንዳችን ጭፍጨፋን ለማስቆም ነው። ማንም ኢትዮጵያዊ በማንነቱ መሞት የለበትም። ኢትዮጵያም እንደ ሀገር መቀጠል አለባት። ይሄን አደራ ነው የምሰጣችሁ። በክብር እንድትቀበሉኝ ጠይቃችኋለሁ።
እናመሰግናለን።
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 እናመሰግናለን። መልካም ቀን።
በጣም
እንወዳችኋለን።